መንፈስ ቅዱስ፣ መንፈስ ቅዱስ እናመሰግንሃለን። የእግዚአብሔር ኃይል፣ የእግዚአብሔር ብርሃን፣ የእግዚአብሔር መንፈስ፣ ሃሌሉያ፣ እናመሰግንሃለን። ወጥመድ ተሰበረ፣ እኛም አመለጥን። ሃሌሉያ፣ ሃሌሉያ። ምርኮ ፈጠነ፣ ብዝበዛ ቸኮለ። ዛሬም ከኛ ጋር ስላለህ፣ ዛሬም በኃይል ከኛ ጋር ስለምትሰራ፣ ስለወጣህልን፣ ስለተዋጋህልን፣ ጠላታችንን ራሱን ስለቀጠቀጥከው፣ ሃሌሉያ፣ እንዴት እናመልክሃለን፣ እንዴት እናመሰግንሃለን። ሃሌሉያ። ዛሬ የዘንዶ አናት ስለተቀጠቀጠ በኢየሱስ ስም ክብር ላንተ እንሰጥሃለን። ሃሌሉያ። ተቀጠቀጠ፣ ምርኮ ፈጠነ፣ ብዝበዛ ቸኮለ በጌታ በኢየሱስ ስም። ሃሌሉያ። We worship you። እናመልክሃለን፣ እናመልክሃለን። እግዚአብሔር ሆይ ክብር ላንተ ይሁን። ከትናንትና ይልቅ ዛሬ ሃሌሉያ ሕያው በሆነ መንገድ እየሰራ ስላለ፣ ጠላትን አናቱን ስለቀጠቀጥከው፣ የዘንዶ አናት ስለተቀጠቀጠ ጌታ ሆይ ሃሌሉያ፣ ምርኳችን ስለተመለሰ፣ ሃሌሉያ፣ ብዝበዛው ስለፈጠነ፣ ምርኮ ስለፈጠነ፣ ብዝበዛው ስለቸኮለ፣ ሃሌሉያ፣ ኃይሉን ሊያደክመንን የወጣውን ስላደከምከው፣ ወገቡን ስለመታህልን ክብር ላንተ ይሁን። ሃሌሉያ፣ እናመሰግንሃለን። ኃይለኛ ነህ አንተ፣ ማንም አያክልህም። ኃይልህን የሚያክለው የለም። You are mighty። ሃሌሉያ። ኃያል አምላክ ነህ። ኃያል አምላክ ስትሰራ አየንህ። ሃሌሉያ። ስትሰራ አየንህ። በእኛ ዘመን፣ በእኛ ሁኔታ አሁን ጌታ ሆይ ስትሰራ አየንህ። እንዴት እናመልክሃለን። እግዚአብሔር ኃይል የሱ ነው። ሃሌሉያ። የእግዚአብሔር ኃይል የእግዚአብሔር ነው። ኃይል የእግዚአብሔር፣ ተናጣቂ ነህ። ሃሌሉያ። የምትናጠቅ ነህ። ልጆችህን ከጠላት የምትናጠቅ ነህ፣ የምታስመልጥ ነህ። በረከታችንን ጌታ ሆይ ማንኛውም መንፈሳዊ ነገሮቻችንን የያዘው ዛሬ አስለቅቀህ ስለመለስክልን፣ ምርኮ አድርገህ ስለሰጠን ክብር ላንተ ይሁን፣ ክብር ላንተ ይሁን። አመልክሃለሁ፣ አመሰግንሃለሁ። በአየሩ ላይ ያለው፣ በሰማዩ ላይ ያለው ስለ ጸዳ ጌታ፣ አይምሯችንን ጌታ ሆይ clear ስላደረገው wow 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 wow፣ እናመሰግንሃለን፣ እናመልክሃለን። ሃሌሉያ። የተወደዳችሁ የቻናሌ ቤተሰቦች እንዴት ቆያችሁኝ? ዛሬ በጣም ደስ ብሎኛል። ዛሬ share ለማድረግ የፈለኩት እግዚአብሔርን እንደ ብርሃን ማወቅ። በነገራችን ላይ የዚህ ዓለም ገዥ ሰይጣን እያደረገ ያለው ነገር ምንድን ነው ስንል የማያምኑትን ልብ አሳወረ። Wrong በሆነ thought፣ wrong በሆነ belief እንዲያምኑና በዛ እንዲመላለሱ የዚህ ዓለም ገዢ ሰይጣን አሳወረ። ስለዚህ ይህ የክብሩ የብርሃን ወንጌል የተባለው ይህ የከበረው glorious የሆነ የክብሩ ወንጌል ብርሃን፣ የክብሩ ወንጌል ብርሃን፣ የክብሩ ወንጌል ብርሃን እንዳይበራ አሳወረ ይላል የማያምኑትን። ዛሬ የጌታ ብርሃን ይህንን በምታዩት ሁሉ እንዲሆን በጌታ በኢየሱስ ስም እጸልያለሁ። ጌታ ያብራላችሁ። እግዚአብሔር አምላክ ነው፣ ለእኛም በራልን ይላል። ለእኛ በልባችን ውስጥ ይብራ ያለ ሃሌሉያ በርቶልን ነው። እና የእግዚአብሔር ነገር መንፈሳዊ ነገር ምንድን ነው ስንል በርቶልን ነው። ጌታ ዛሬ ብርሃኑን በእያንዳንዳችሁ ላይ ያብራ። በጨለመ ማንነት የጨለመ ሊኖር ይችላል ብለን እስኪ እንጠር። አንዳንዴ check up እንሄዳለን እኮ፣ እንደው አሞኝ ሊሆን ይችላል ብለን ስንሄድ ብዙ የማናውቀው ነገር እንደሚያጋጥመን እንደዛ ወደ ጌታ ብርሃን ስንመጣ ጌታ እንደ ብርሃን ይገናኛል። ሃሌሉያ። እውነተኛ ብርሃን እኔ ነኝ ያለው ጌታችን ለሰው ሁሉ። እንግዲህ ይህ ዓለም ጨለማ ነው። በጨለማ ውስጥ ያለ ነው። ሰዎች በጨለማ ሲሆኑ የሚያደርጉትን አያውቁም። እየተሽከረከሩ መዞር፣ በቃ አዙሪት የበዛበት፣ ድካም የበዛበት፣ መብላት፣ መጠጣት፣ መውለድ፣ ማግባት routine የሆነ፣ ከንቱ የሆነ፣ ዝም ብሎ መስራት፣ እንዴ achieve ማድረግ፣ achieve ማድረግ፣ achieve ማቆሚያ የሌለው። ዛሬ 2024 ሞዴል መኪና ስንይዝ እንደገና አሮጌ ይሆንብናል። ገና ታርጋ እንዳስለጠፍን አሮጌ ይሆንብናል። እያረጀ እያረጀ ምንም ልብን ድግፍ የሚያደርግ ረፍትና ደስታ የሌለበት። በጌታዬ በኢየሱስ፣ በጌታዬ በኢየሱስ እጸልያለሁ። በጌታዬ በኢየሱስ ዛሬ የጌታ ብርሃን ይገናኛል። ዛሬ የጌታ ብርሃን እንደገና ፍንትው ብሎ በልባችን ውስጥ ይብራ። በአይምሯችን የተያዘ ማንኛውም የጨለማ አስተሳሰብ ከዚህ ብርሃን የተነሳ መንገዱን ይልቀቅ። በነገራችን ላይ መብራት ሄደ ይባላል፣ ጨለማ ግን ሄደ አይባልም። ለምን? ጨለማ የብርሃን አለመኖር ውጤት ነው እንጂ ጨለማ ራሱን የቻለ element የለውም። ስለዚህ ጨለማ እኮ ሄደ አይባልም። በቃ ጨለማ ሁልጊዜም አለ። Negativity ሁልጊዜም አለ። ሐሜት ሁልጊዜም አለ። የስጋ ስራ ይሄ ስለ ሰው ለኃጢአት መድከም የለበትም። ገና አልጋው ላይ እያለ በአስተሳሰብ መቆሸሽ ይችላል። ነገር ግን የእግዚአብሔርን ብርሃን ማብራት በተመለከተ ግን ልክ ማብሪያ ማጥፊያ እንደምናበራው መንፈሳችንን ማንቀሳቀስ፣ እግዚአብሔርን ማምለክ፣ ወደ ቃሉ መቅረብ በንስሐ። ንስሐ ማለት ራሱ የአይምሮ መለወጥ ማለት ነው። አይምሯችን ሲለወጥ፣ የጌታ ብርሃን ሲበራበት አይምሯችን ይለወጣል። Wrong የሆነው አስተሳሰባችን እስከዛሬ የመጣበት በአይምሯችሁ ከንቱነት አሕዛብ ሳላችሁ ስትመላለሱበት እንደነበረው እንደዛ እንዳትመላለሱ ይላል እና የምንመላለሰው ምልልስ ይቀይረዋል። ለዛ ነው ዛሬ ቤተክርስቲያን every day መሄድ ያለብን፣ ሁልጊዜ መሄድ ያለብን፣ መንፈሳዊ የሆነውን ነገር ሁልጊዜ መካፈል ያለብን። ቃሉ፣ መንፈሱ፣ ጸሎት፣ እነዚህ ነገሮች የእኛን አይምሮ transform ያደርጉታል፣ ይለውጡታል። Wrong የሆነ thought ካለ፣ wrong የሆነ belief ካለ፣ wrong የሆነ habit ካለ ከስር መሰረቱ ያጸዱታል። ከዛ ምልልሳችን ጌታን የሚመስል ይሆናል ማለት እንግዲህ በብርሃን እንዳሉ ልጆች ተመላለሱ እንጂ ይላል። እኛ ልክ እንደዛ we already walk in the light ማለት በብርሃን እንመላለሳለን። ጌታ ብርሃን ነው። ሃሌሉያ! ይህ ብርሃን ይገናኛል። ይህ ብርሃን እኛን መገናኘት ብቻ ሳይሆን ለዚች ምድር ብርሃን አድርጎናል እኮ ነው። አሁን በብርሃን በተለይ ጢሞቴዎስ ላይ የተገለጠ አለ። ይህ ዘመኑ ምን አይነት ዘመን እንደሆነ፣ ሐሜተኞች፣ ራስ ወዳዶች፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ ችኩሎች፣ እርቅን የማይሰሙ፣ ውልን የሚያፈርሱ ይለዋል ጢሞቴዎስ ላይ በመጨረሻው ዘመን የሚያስጨንቅ። አሁን ያለንበት ዘመን እንደዚህ አይነት ዘመን እንደመሆኑ ለእኛ ጌታ የበራልን እኛም በእንደዚህ አይነት ሁኔታ ላለው ሰዎች፣ ላሉ የእግዚአብሔር ፍጥረታት እንድናበራ ነው። ጌታ ብርሃኑን በሙላት በእኛ ላይ ያብራብን። እኛም ከሱ የተነሳ ለሌሎቹ ማብራት ይሁንልን። በጌታ በኢየሱስ ማብራት ይሁንልን። በዚህ ድቅድቅ ጨለማ፣ በዚህ ጨለማ በሆነ ዓለም፣ በዚህ ተስፋ በታጣበት ዓለም፣ በዚህ ምንም routine በሆነ በሚያደክም በአይምሮ ከንቱነት እንድንመላለስ በሚያደርግ በጣም በዘቀጠ ሐሜት በበዛበት complain ማድረግ ማጉረምረም በበዛበት ይሄ በጣም ጥላቻ በበዛበት ሐሜት በበዛበት በዚህ ምድር እንደ ጌታ አማኞች ብርሃን ያድርገን። የብርሃን ልጆች ያድርገን። ጌታ ብርሃናችን በሰዎች ሁሉ ፊት የበራ ያድርገን። በጌታ በኢየሱስ ይህ መንፈስ ይግባብን። ዛሬ ከጌታ የተነሳ ብርሃን ከሆነው ጌታችን የተነሳ ጌታ ሆይ አንተ ብርሃን ነህ። አንተ ብርሃን ስለሆንክ አንተን ከአንተ አንጻር መኖር እፈልጋለሁ። በብርሃን መውጣት መግባት እፈልጋለሁ። ለሌሎቹ ብርሃን መሆን እፈልጋለሁ የምንል ሰዎች ጌታ አንደኛ ዮሐንስ ምዕራፍ 1 ያለችውን ቃል አነባለሁ። በጣም ደስ ብሎኛል። በነገራችን ላይ ከዛ በፊትም የሆነ ጸሎት ነበረ። ይሄ በመንፈሳዊ የተያዘብንን ነገር ማስለቀቅ። ዛሬ በመንፈሳዊ realm ውስጥ የተያዘብን ጠላት ያዘገየ የያዘብን ነገር በጌታ በኢየሱስ ስም ተለቋል። መንፈሳዊ የሆነው ነገር በአካል ከመሆኑ በፊት ለሚያምን ሰው፣ በእምነት ለሚመላለስ ሰው በመንፈስ የምናረጋግጠው ነው። የማናየውን ነገር የምንረዳው በእምነት ነው። መንፈሳዊ የሆነውን ነገር የምንረዳው በእምነት ነው። We walk by faith ነው የሚለው አይደል? በእምነት ነው የምንመላለሰው፣ በማየት አንመላለስም። ስለዛ በውስጥ መንፈሴ አረጋግጫለሁ፣ ጠላት ይዞት የነበረ ነገር ሲለቀቅ አይቻለሁ። ለዛ ነው ጌታን በቃ I worship you ስለው ነበር፣ አመልክህ። እውነትም ጌታ ተናጣቂ ነው። የልጆቹን በሚመለከት ጌታ አይተኛም፣ አያንቀላፋም። ኃይል የእግዚአብሔር ነው። ዛሬ እግዚአብሔር እንደ ኃያል ተናጣቂ፣ እንደ ኃያል ምርኮን አስመላሽና እንደ ብርሃን ነው ወደኛ የመጣው፣ ወደ እኔ የመጣው። በዚህ ቃል በዚህ መንፈስ እንዲገናኛችሁ ነው የኔ መሻቴ። ይህንን record ያረኩትኝ አልተዘጋጀውም፣ ግን ከኔ ዝግጅት የመንፈስ ቅዱስ በቃ ማደፋፈር የመንፈስ ቅዱስ ኃይል ይበልጣል። በነገራችን ላይ ስብከት የመዘጋጀት ጉዳይ ነው ብዬ አላስብም። መዘጋጀት ጥሩ ነው። በነገራችን ላይ እግዚአብሔር ሲያስተምረን theology school ብቻ አይደለም የሚያስተምረን፣ እግዚአብሔር በሕይወት ነው የሚያስተምረን። በእናንተ የሚኖረው ቅባቱ ያስተምራችኋል ነው የሚለውና ቴዎሎጂ ካስተማረው የእግዚአብሔር ቅባት ያስተማረው ይበልጣል። እግዚአብሔር በሕይወቱ ገብቶ ይሄ እንዲህ ነው፣ ይሄ እንዲህ ነው ብሎ ያስተማረው ሰው ይበልጣል። Theologians አሉ፣ በጣም ብዙ theologians እኔ ማለት በዝና የሚሰማቸው አሉ። Theology class አስተምረው ከዛ በኋላ ለመስገድ፣ ምክንያቱም ቴዎሎጂ ማስተማር የእንጀራ ጉዳያቸው ነው እንጂ ከእግዚአብሔር ጋር ያለ ሕያው የሆነ fellowship አይደለም። እና ምን ልላችሁ ነው፣ ያንን እርግጠኛ ያደርግ በእኛ የሚኖረው የእግዚአብሔር ቅባት ያስተምረናል። ሌላ ከውጭ ያለ ነገር ለኛ እግዚአብሔር ከኛ ውስጥ ካለ እንግዲህ ከውጭ ምንድን ነው የምንፈልገው? ጌታ ኢየሱስ። ስለዚህ ወደ ቅዱሳን እንድንሄድ የሚያደርግ fellowship፣ ከቅዱሳን ጋር fellowship፣ ከጌታ ጋር fellowship የምናደርግ ህያው የሆነ ህብረት፣ ዝም ብሎ doctrine የምንጠባበስበት፣ የምንለያይበት፣ division የምንፈጥርበት ሳይሆን የእግዚአብሔር ህይወት ከሱ ጋር የምንጠጋጋበት፣ የእሱን ደስታ enjoy የምናደርግበት፣ የእሱን በረከት የምንደሰትበት፣ ጠላቱን የምንቀጠቅጥበት፣ ከወንድሞች ከቅዱሳን ከእህቶች ጋር ደግሞ ደስ የሚል fellowship የምናደርግበት፣ ንጹህ የሆነ holy የሆነ fellowship የምናደርግበት ነው የእግዚአብሔር ህይወት እንጂ doctrine ጥቅስ ካለመኔ ና ይሄ ሌላ የ academic department ምናምን የሚባለው በዓለማዊ ያለ ነው። በመንፈሳዊ ዓለም ከጌታ ጋር ከግንዱ ጋር እንጣበቃለን። ከዚህ ግንድ ጋር የተጣበቀ ደግሞ ፍሬን አለማፍራት አይችልም። ፍሬ የማያፈራውን አባቴ ይቆርጠዋል ይላል አይደል? በእኔ ያለ እኔ ምንም ልታደርጉ አትችሉም ይላልና ምን ልላችሁ ነው? ጌታን dead በሆነ way አንወቅም። ሕያው በሆነ በተቀጣጠለ መንፈስ፣ ሕያው በሆነ ህብረት ከጌታ ጋር ጌታን ማወቅ ይሁንልን። ልንደክም እንችላለን። It's okay። ጌታ የደከምን የእግዚአብሔር ልጆች እንሆናለን። ልንማረክ እኮ እንችላለን። የእግዚአብሔር ሕዝብ እኮ ተማርኮ በጠላት ሰፈር እኮ ነበረ። የተማረከ ግን የእግዚአብሔር ሕዝብ ነው። Still የእግዚአብሔር ባለቤትነቱ እግዚአብሔር ነው እንጂ የማንም መጫወቻ አይደለም። ጌታ በዚህ ቃል ይባርከን። አንደኛ ዮሐንስ ስለ እግዚአብሔር ብርሃንነት የሚያወራል። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 እሱን የማነበው፣ ይህም እግዚአብሔር እንደ ብርሃን የሚለውም በጣም ነክቶኛል። እግዚአብሔር እንደ ብርሃንና እግዚአብሔር እንደ ኃይለኛ ተናጣቂ ማለት ከጠላት ምርኮን እንደሚወስዳላ ልክ ዳዊት ሂጄ ድቡን በጎችን ከአፍ ወስድበታለሁ እንዳለው እንደዛ እግዚአብሔር የእኛን ነገር ዛሬ ተናጠቀና አስመለሰልን በጌታ በኢየሱስ። እንዴት ደስ ብሎኛል መሰላችሁ? ክብር ለጌታ ይሁን። አንደኛ ዮሐንስ ምዕራፍ 1 ከቁጥር 5 ጀምሮ ነው የማነበው። ሃሌሉያ ሃሌሉያ ሃሌሉያ። እሺ ምንድን ነው የሚለው? ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት፣ ከጌታ የሰማነው ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው። ሃሌሉያ! እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የሚል ነው። በጨለማ እየተመላለስን ከእርሱ ጋር ኅብረት አለን ብንል እንዋሻለን ይላል፣ እውነትንም አንኖረውም ይላል። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። አሁን ይህን ቃል በቃ ትናንት እግዚአብሔር እንደ ብርሃን የሚለው ነገር ነክቶኝ ተዘጋጅቼ ጥቅሶች አይቼ በደንብ እንትን ብዬ ነበር ብዬ የነበረው፣ ግን አሁን ደግሞ መንፈሱ ደግሞ ከውስጥ ሲገፈትረኝ ማለት ቃሉን ማንበብ አለብኝ። Of course ቃሉን ማየት አለብኝ። እግዚአብሔር ይህንን ፍጥረት ከመፍጠሩ በፊት let there be light ነው ያለው አይደል? ብርሃን ይሁን ያለው። በህይወታችን ላይ ብርሃን ይሁን። ግራ በገባን ነገር ላይ የእግዚአብሔር ብርሃን ይሁን። ጥያቄ በሆነብን ነገር ላይ የእግዚአብሔር ብርሃን ይሁን። ችግር፣ ጥያቄ፣ እንቆቅልሽ በተፈጠረብን ነገር ሁሉ ላይ የእግዚአብሔር ብርሃን ይሁን። የእግዚአብሔር ብርሃን ሲመጣ confusion ሁሉ የት እንደገባ ይጠፋል። ጭንቀት የት እንደገባ ይጠፋል። ሐሜት፣ አሉባልታ፣ complain ማድረግ፣ ማጉረምረም፣ ለምን ሆነ ለምን ሆነች፣ ስለ ወንድም ስለ ውድድር ሁሉ ይጠፋል። እኔ አንደኛ ነኝ፣ ሁለተኛ ነኝ፣ እኔ እንትና እበልጣለሁ ሁሉ ይጠፋል። የእግዚአብሔር ብርሃን መሆን ያለብን ቦታ ላይ እንድንሆን የሚያደርግ ብርሃን ነው። በኢየሱስ ስም ይሄ ቃል ልባችን ውስጥ ይዘራ። ጌታ ይሸሽግልን። እኔ አንደኛ ነኝ፣ እኔ እበልጣለሁ የሚያስብል ሳይሆን ትክክለኛ order የሚሰጥ ብርሃን ነው የእግዚአብሔር ብርሃን። እግዚአብሔር ብርሃን ነው። ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። እና አንድ ሌላ ክፍል ሳይ ምን ይላል? አንደኛ ይሄ ብርሃን ከጌታ ጋር ኅብረት ይሰጠናል። ሁለተኛ ከቅዱሳን ጋር ኅብረት ይሰጠናል። ሶስተኛ ደሙ ኃጢአታችንን ያነጻዋል፣ ድፍረት ይሰጠናል። በእግዚአብሔር ፊት ስለ እግዚአብሔር እንድናወራ፣ ለቅዱሳን ስለ እግዚአብሔር እንድናወራ ልክ bold እንሆናለን። ይህን የሚያደርገው የእግዚአብሔር ብርሃን ነው። ሃሌሉያ! ስለ ጌታ ብርሃን በጨለማ ለተቀመጠ ሕዝብ ብርሃን ወጣለት ይላል ኢሳያስ። ኢሳያስ የማነበው ቃል አለ። ኢሳያስ በጣም ይሄም ቃል these days ይዞኛል። እንግዲህ ቃል በቃል ነው ማረጋችሁ። የጌታ ቃል ይብዛልኝ።
ሃሌሉያ። ቃሉ ይብዛልን። ሐሜት ከሚበዛልን፣ ወረኝነት ከሚበዛልን፣ አሉባልታ ከሚበዛልን፣ negative የሆነ ነገር ከሚበዛልን የጌታ ቃል ይብዛልን። የጌታን ቃል ተጨዋወቱት። በዚህ ቃል ደግሞ እያስቸኮልን እያስፈጠን ጌታችን እንዲመጣ፣ the coming king፣ ሃሌሉያ፣ the soon coming king የሚል ደግሞ አይቼ በጣም ደስ ይለኛል። በፍጥነት የሚመጣው ንጉስ፣ በፍጥነት የሚመጣው ንጉሳችን፣ ሃሌሉያ። የፍጥረት ናፍቆት፣ የቅዱሳን ሁሉ ናፍቆት፣ ሃሌሉያ ሃሌሉያ። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ። ምን ይላል? ብርሃንሽ መጥቷልና ተነሽና አብሪ። ብርሃንሽ መጥቷልና ተነሺ አብሪ፣ የእግዚአብሔርም ክብር ወጥቶልሻል። እነሆ ጨለማ ምድርን ድቅድቅ ጨለማ ሕዝቦችን ይሸፍናል፣ ነገር ግን እግዚአብሔር ይወጣልሻል፣ ክብሩንም ይገልጥልሻል። ጌታ ክብሩን ይግለጥልን። የጌታ ክብር ማለት ነው። በነገራችን ላይ የጌታ ብርሃን ማለት እና ራእይ ላይም አለ፣ ሰባት መናፍስት እንደ ሰባት ብርሃን ይለዋል። እሱም እዛ ላይም መብራት ብርሃን ይለዋል። እና ምንድነው ዛሬ ይሄ ብርሃን ሲገናኘን የሞተ ነገራችን ይነሳል። ይሄ ብርሃን ሲገናኘን confuse ያደረገን ነገር ሁሉ ቦታ ቦታውን ይይዛል። ጨለማ ብርሃን ሲበራበት የት እንደገባ እንደማይታወቅ የእኛ ነገር የት እንደገባ አይታወቅም። ጠላት የወሰደብን ነገር ሁሉ ይመለሳል። ዛሬ በቃ ቅድም ይሄ declare ያደረኩት ይሄኛው ብርሃን ለህይወታችን በጣም አስፈላጊ ነገር ነው አይደል? ለእጽዋት እንኳን በጣም አስፈላጊ፣ እንደሱ አይነቱን ብርሃን አይደለም እያልኩ ያለሁት። Of course ብዙ አይነት ብርሃን አለ። ይሄ gamma ray፣ X-ray ምናምን እያለን አሁን የብርሃንን አይነት ብንጠቅስ አሁን ከዚህ አሁን ካለው light በላይ ደግሞ የሆነ light አለ። የእግዚአብሔር ብርሃን የምንለው የሰውን የውስጥ ነገር፣ የሰውን ከጀርባ ያለ ነገር የሚያውቅ፣ የዘመንን ደግሞ ወደፊት ሊሆን የሚችለውን ነገር ሊያሳይ የሚችል ማለት ነው የእግዚአብሔር ብርሃን። ያንን ብርሃን ነው እያልኩ ያለሁት። ያ ብርሃን ወደኛ ሲመጣ ጌታ ሆይ ይምጣ፣ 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 ጎብኘን፣ በብርሃን ጎብኘን፣ በብርሃን ጎብኘን። ብርሃንሽ መጥቷልና ብርሃናችሁ ይምጣ፣ ብርሃናችሁ እግዚአብሔር ይምጣ፣ ብርሃን እግዚአብሔር ይምጣ፣ በሙላት ይምጣ። እንደው በቃ ሳይሆን እንደው ይምጣ። ያልተፈበረከው መብራት፣ እውነተኛ የሆነው ብርሃን፣ ያልተፈበረከው ብርሃን ሻማ አይደለም፣ እሱ ኩራዝ አይደለም፣ ይሄ ሰዎች የሰሩት እንደውም እንደ ፀሐይና እንደ ጨረቃ አይነትን ብርሃንም አይደለም። ከዛ የበለጠ የሰውን depth የሚያቅ፣ የሰውን ጥልቅ ነገር የሚያቅ፣ ወደፊት ሊሆን የሚችለውን የሚያቅ ምን አይነት ብርሃን ነው! የሚገርም ብርሃን። ይሄ ብርሃን ይገናኛል። ይሄ ብርሃን በዘመናችን በሕይወታችን ያለማቋረጥ ያብራ በኢየሱስ። እግዚአብሔር አምላክ ነው፣ ለእኛም በራልን። የብርሃኑ ጉብኝት ይሁንልን፣ የኃይሉ ጉብኝት ይሁንልን እላለሁ። ስለሰማችሁ አመሰግናለሁ። አጭር ጸሎት ባደርግ ደስ ይለኛል። ጌታ ሆይ በብርሃንህ ባርከን፣ በኃይልህ ባርከን። ምርኮን ስለመለስክልን፣ ብዝበዛ ስለቸኮለ፣ ምርኮ ስለበዛ፣ ስለፈጠነ፣ ስለቸኮለ እጅግ አድርገን እናመሰግንሃለን። ጠላት በእኛ ላይ አይስቅ። ጠላቴ ሆይ ደስ አይበልሽ፣ ብወድቅ እነሳለሁ ተብሎ እንደተጻፈ ከወደቅንበት የሚያነሳው ብርሃን፣ ከተማረክንበት የሚናጠቀው ኃይል፣ ሃሌሉያ፣ ያንተ ስለሆነ እጅግ ጌታ ሆይ እናመሰግንሃለን። ክብርን ላንተ እንሰጥሃለን። ያንተ ብርሃን ዛሬ በጨለመባቸው ላይ ዛሬ ያብራ ጌታ ሆይ። ይህንን ቪዲዮ ለሚያዩ፣ ይህንን ቻናል ለሚያዩ ጌታ ሆይ፣ confuse በሆኑበት፣ ጥያቄ ባላቸው ነገር ላይ ጌታ ሆይ ያንተ ብርሃን ነው። የሰው ማማከር ጌታ ሆይ ትንሽ ቢያራምድ ነው፣ ዘለቄታ የለው፣ መፍትሄ የለውም። ጌታ ሆይ ራራልን፣ ለቅዱሳን ራራ። ይህንን ቪዲዮ ለሚያዩት ራራ። በጌታ በኢየሱስ በንጹህ ልብ የሚፈልጉ ያንተን ብርሃንነት፣ ያንተን ህብረት፣ ያንተን ቅድስና ለሚፈልጉ፣ ሃሌሉያ፣ እንደ ዳዊት በጎቹን ከአራዊት አፍ እንደሚናጠቀው ዛሬ ከጠላት አፍ የሚናጠቀው ኃይል እንዲገናኝ እንጸልያለን። ዛሬ መገናኘት እንዲሆን በኢየሱስ በኢየሱስ በኢየሱስ። ክብር ላንተ ይሁን፣ ክብር ላንተ ይሁን። በጌታችን በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን።